ሰላም ጤና ይስጥልን ክቡራን ዩቲዩብ ቤተሰቦች፣ የሰዓቱን አጫጭር መረጃዎች እየቀርብ ያለው እስከ ፍጻሜው አብራችሁን ቆዩ።
በስዊድን የ113 ዓመት ዕድሜ ያላት ቤተ ክርስቲያን ሳትፈርስ ተነቅላ ወደ ሌላ ቦታ ልትወሰድ ነው። በስዊድን የመሬት መሰንጠቅ አደጋ የተጋረጠባት የ113 ዓመት ዕድሜ ያለው ታሪካዊ ቤተ ክርስቲያን ሙሉ በሙሉ ወደ ሌላ ቦታ የማዘዋወር ሥራ ተጀምሯል። በአውሮፓውያኑ በ1912 ሙሉ በሙሉ ከእንጨት የተገነባው ግዙፉ ቤተ ክርስቲያን በዝግታ ማንቀሳቀስ በሚያስችል ተሽከርካሪ ላይ ተጭኖ አዲስ ወደተዘጋጀለት የከተማዋ መሃል መሄድ ይጀምራል። በሰዓት 500 ሜትር የሚጓዘው ይህ ተሽከርካሪ ጥንታዊቷን ቤተ ክርስቲያን ከታቀደላት ስፍራ ለማድረስ 2 ቀናት ይወስዳል ተብሎ ይጠበቃል። የድሮው የከተማ ማዕከል በአካባቢው እየተካሄደ በነበረው የማዕድን ማውጣት ሥራ ምክንያት መሬቱ የመሰንጠቅ አደጋ አጋጥሞታል ተብሏል። ከአርክቲክ ክበብ በስተሰሜን 145 ኪሎ ሜትር ርቀት ላይ በምትገኘው ኪሩና ውስጥ ያሉ ሕንፃዎችን ወደ ሌላ አካባቢ ለማዘዋወር የታቀደ ሲሆን፣ የቤተ ክርስቲያኗን ተነቅሎ ወደ ሌላ አካባቢ መውሰድ አስደናቂም ተምሳሌታዊም ነው ተብሏል። የባህል ባለሙያ ሶፊያ ላገርሎፍ ማቲት በመጨረሻም በቃ እንውሰደው አልን፣ ለብዙ ዓመታትም ጠበቅን ብላለች። ቤተ ክርስቲያኗን ነቅሎ ወደ አዲስ ስፍራ የማጓጓዝ ኃላፊነት የተረከበው የፕሮጀክቱ ሥራ አስኪያጅ ስቴፋን ሆምብላ ጆንሰን በጣም ተዘጋጅተናል ብሏል። ይህ ታሪካዊ ክስተት ነው። በጣም ትልቅና ውስብስብ ሥራ ነው። መሳሳት አንችልም፣ ነገር ግን ለሁሉም ነገር ተዘጋጅተናል። እርጋታው በራስ መተማመኑ ለዓመታት ማቀዳቸውንም ያሳያል። በአውሮፓውያኑ 2010ዎቹ አጋማሽ በኪሩና የነበሩ ሌሎች ሕንፃዎችም ወደ ሌላ አካባቢ ተዘዋውረዋል። አብዛኞቹ ፈርሰው እንደገና ተገንብተዋል። ነገር ግን አንዳንድ ሕንፃዎች ምንም ሳይሆኑ ተንቀሳቅሰዋል። ከእነዚህ መካከል ሶስት ጥንታዊ የእንጨት ቤቶችና የማዕድን ማውጫ ሥራ አስኪያጁ የቀድሞ ቤት ለሶስት ተከፍሎ እንዲንቀሳቀስ ተደርጓል። በአሮጌው ማዘጋጃ ቤት ጣሪያ ላይ ያለውን የሰዓት ማማ እንዲሁም ተነስቶ አሁን ከአዲሱ ማዘጋጃ ቤት አጠገብ እንዲቀመጥም ተደርጓል። በስዊድን ሕግ መሠረት የማዕድን ቁፋሮ በሕንፃዎች ስር ሊከናወን አይችልም። የኪሩና ልማት ድርጅት ዋና ሥራ አስፈጻሚ ሮበርት ሊሊታሎ ሰዎች በመሬት ስንጥቃት ውስጥ ሊወድቁ የሚችሉበት ምንም አይነት ስጋት የለም፣ ነገር ግን ስንጥቆች ውሎ አድሮ የውሃን፣ የመብራት እና የፍሳሽ አቅርቦትን ያስተጓጉላሉ። መሠረተ ልማቱ ከመበላሸቱ በፊት ሰዎች መነሳት አለባቸው። የብረት ማዕድን የሚያወጣው እንዲሁም በኪሩና ትልቁ ቀጣሪ የሆነው ኤልኬአቢ $1 ቢሊዮን ይፈጃል የተባለው ነዋሪዎችንና ሕንፃን ወደ ሌላ ቦታ የማዘዋወር ወጪን ይሸፍናል። የኪሩና ጥንታዊ ቤተ ክርስቲያን 35 ሜትር ከፍታ፣ 40 ሜትር ስፋት እና 672 ቶን ክብደት አለው። ሕንፃው እንደ አውሮፓውያን አቆጣጠር በ1950 በፊት የተገነባ ሲሆን፣ በአንድ ወቅት የስዊድን ውብ ኪነ-ሕንፃ ተብሎ ተመርጧል። እንዲህ ያለ ትልቅ ሕንፃ ወደ ሌላ ስፍራ ማዘዋወር ያልተለመደ ተግባር ነው። ነገር ግን መሐንዲሶች ከማፍረስ ይልቅ በብረት ምሰሶዎች በመደገፍ እና በዝግታ የሚንቀሳቀሱ ማጓጓዣዎችን በመጠቀም እየገፉ መውሰድን መርጠዋል። የፕሮጀክቱ ሥራ አስኪያጅ ሚስተር ጆንሰን ትልቁ ፈተና መንገዱን ለዚህ ሰፊ ሕንፃ ማዘጋጀት ነበር ብለዋል። መንገዱን ወደ 24 ሜትሮች ወይም ወደ 79 ጫማ አስፍተነዋል። በመንገዱ ላይ አምፖሎች፣ የትራፊክ መብራቶች እና እንዲፈርስ ዕቅድ ተይዞለት የነበረው ድልድይም አንስተናል። ቤተ ክርስቲያኑን በማጓጓዝ ሂደት በጣም አሳሳቢ ከሆኑት ጉዳዮች መካከል በውስጡ የያዛቸው ሀብቶች፣ በተለይም የስዊድን ንጉሣዊ ቤተሰብ አባል በሆነው በልዑል ዮገን የተሠራው ስዕል ሳይጎዳ እንዲደርስ ማድረግ ነው። ሚስተር ጆንሰን ዝም ብለህ አንጠልጥለህ የምትወስደው በመንጠቆም ላይ የተንጠለጠለ ነገር አይደለም። በግድግዳው ላይ የተጣበቀ በመሆኑ ያለምንም ጉዳት ማንሳት አስቸጋሪ ነው። ስለዚህ በማጓጓዝ ሂደቱ ሙሉ በሙሉ ተሸፍኖ እንዳይዋዥቅ ተደርጎ በቤተክርስቲያኑ ውስጥ እንዳለ ይቆያል። እሱ ብቻ ሳይሆን 1000 ቱቦዎች ያሉት ኦርጋን እንዲሁ በቤተክርስቲያኑ ውስጥ እንዳለ ይጓዛል። ለአካባቢው ነዋሪዎች እርምጃው ከምህንድስና ብቃት የበለጠ ስሜት የሚነካ ውሳኔ ነው።
ሶፊያ ላገርሎፍ ማትታ ቤተ ክርስቲያኗ ለብዙ ትውልዶች እንደ መንፈሳዊ ቦታና የማህበረሰብ መሰብሰቢያ ቦታ ሆና አገልግላለች ስትል በልጅነቷ ለመጀመሪያ ጊዜ ወደ ቤተክርስቲያኗ ከአያቷ ጋር የመጣችበትን ጊዜ ታስታውሳለች። እርምጃው ያሉንን የደስታና የሀዘን ትውስታዎች ዳግም እንዲሰማን አድርጓል። እናም አሁን እነዚያን ትውስታዎች ከእኛ ጋር ይዘን ወደ አዲሱ ስፍራ እንሄዳለን። የፕሮጀክቱ ስራ አስኪያጅ ስቴፋን ሆምብላ ጆንሰን የቤተ ክርስቲያኗ የመዘምራን ቡድን አባል በመሆን ያሳለፈውን ጊዜ በማስታወስ ስሜቱን ይጋራል። ይህ ለእኔ ልዩ ስራ ነው ይላል። ቤተ ክርስቲያኗ ለከተማዋ በኤልኬኤቢ የተገነባችው ከ100 ዓመታት በፊት ነው። አሁን ወደ አዲስ ከተማ ወስደነዋል። ሌላ መንገድ ሊኖር አይችልም። የቤተ ክርስቲያኗ ቄስ የሆኑት ሊና ቲጃርበንገር ወቅቱ ተጨማሪ ትርጉም አለው። ቤተ ክርስቲያኗ የምትገኝበትን ቦታ እየለቀቀች ነው ይላሉ። ወደ ሌላ ቦታ መዘዋወር እንዳለበት ሁሉም ሰው ያውቃል። የምኖረው በማዕድን ማውጫ አካባቢ ኑሮውን በማዕድን ማውጣት ላይ ባደረገ ማህበረሰብ መካከል ነው። ቤተ ክርስቲያኗንም ከእኛ ጋር ወደ አዲሱ የከተማዋ መሃል በመውሰዳችን ደስተኛ ነን። ነገር ግን ቤተ ክርስቲያኒቷ ከተመሰረተችበት ቦታ ላይ ስትነሳ በማየቴ አዝኛለሁ። የኪሩና ቤተ ክርስቲያን ግዙፍ ሕንፃዎች ፈቀቅ ማለት ሲጀምሩ በሺዎች የሚቆጠሩ ነዋሪዎችና ጎብኚዎች የስዊድን ንጉሥ ካርል ጉስታፍን ጨምሮ በመንገዱ ግራና ቀኝ በመሆን ይመለከታሉ ተብሎ ይጠበቃል። የስዊድን ቴሌቪዥን እንዲሁ ይህንን ታሪካዊ ክስተትም ለውጡን ሲቋቋም ብቻ ሳይሆን ከለውጡ ጋር አብሮ ሲሄድ በታሪክ ለማስቀረት አዝጋሚውን ጉዞ በቀጥታ ያሰራጫል።
ሰላም ጤና ይስጥልን ውድ የዩቲዩብ ቤተሰቦቼ፣ እንዴት ናችሁ? አዲስ ጀማሪ ነኝ እና subscribe ያደረጋችሁ አበረታቱኝ። አመሰግናለሁ።
ክቡራን የዩቲዩብ አድማጮቻችን፣ ለሰዓቱ ያቀረብኩላችሁ አጫጭር መረጃዎች ይህንን ይመስል ነበር። በሌላ መረጃ እስክንገናኝ share፣ like፣ subscribe እንዲሁም ቢቀርብልን የምትሉት መረጃ ካለ comment እያደረጋችሁ ቸር ቆዩን።